በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። በባለፈው ትምህርታችን ክርስቲያናዊ ስነ ምግባር ክፍል 3ን ተማምረን ያቆምን ሲሆን ዛሬ ደግሞ ክርስቲያናዊ ስነ ምግባር ክፍል 4ን ይዤላችሁ መጥቻለሁ። እስከ መጨረሻውም ድረስ አብራችሁን ቆዩ። ክርስቲያናዊ ስነ ምግባር ክፍል 4 የሰንበትን ቀን ትቀድሰው ዘንድ አስብ። ሰንበት የቃሉ ትርጉም አቆመ፣ አረፈ ማለት ነው። ይህ ማለት የሰው ልጅ ከጌታ ጋር የሚቀራረብበት መገናኛ መንገድ ነው። ከማንኛውም ስጋዊ ተግባር የምናርፍበት፣ ትርጓሜውም የእግዚአብሔርን ሥራ እንድናስታውስ የሚያደርገን ቀን ነው። ሰንበት የመንግሥተ ሰማያት ምሳሌ ነች። የሰው ልጅ በዓለም ሰርቶ ወርዶ በመልካም ስራው የሚያርፍበት ቦታ ናት። ሰው እረፍት ያስፈልገዋል። የሰንበት ቀን የተፈጠረውም ለዚሁ ነው። የሰንበት ቀን የእረፍት ቀን ስለሆነ የሚከተሉትን ሁለት ነገሮች ያሳስበናል። አንደኛ፣ ሰው በኃጢአት ከመውደቁ በፊት ከአምላኩ ጋር ያለውን ግንኙነት የነበረውን እረፍት። ሁለተኛ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አዳኝነት የተገኘውን ዘላለማዊ የነፍስ እረፍት። በሐዲስ ኪዳን ሰንበት ሁለት ናቸው። እነርሱም ቅዳሜና እሁድ። ቅዳሜ ማለት የበፊቷ የቀደመችው ማለት ነው። እሁድ ማለት ደግሞ መጀመሪያ ስለሆነ ከዚህ ጀምረን ስንቆጥር ቅዳሜ ሰባተኛ ቀን ይሆናል። በሦስተኛው ትእዛዝ እንዲከበር የታዘዘው ይህ ቀን ነው። ፈሪሳውያን በሰንበት ቀን እግር ከዘረጉ አያጥፉም፣ ካጠፉም አይዘረጉም፣ መልካምም ስራም ቢሆን አይሰሩም። እሁድ ስነ ፍጥረት የጀመረበት ኋላም ጌታ የተነሳበት መንፈስ ቅዱስ የወረደበት እንዲሁም ጌታ የሚመጣበት ዕለት ነው። ስለዚህም እናከብረዋለን። ቅዱስ ቆስጠንጢኖስ በሕገ መንግሥቱ አጽድቆ እሁድ የእረፍት ቀን እንዲሆን አውጇል። እንዲሁም ደግሞ ለሕዝቡ ነግሯል። ስለዚህ ሰንበት የእረፍት ቀን ነው ስለተባለ ስራ ፈተን መዋል የለብንም። በእግዚአብሔር ቤት በመገኘት ማስቀደስ፣ ቃሉን መማር፣ መዘመርና ማመስገን አለብን። ከዚህም ሌላ ጌታ በሰንበት መልካም ስራ ማድረግ ተፈቅዷል ስላለ የታመመና የታሰረ መጠየቅ፣ የተጣላ ማስታረቅ፣ ያዘነ ማጽናናት፣ ለተቸገረ ደግሞ ምጽዋት መመጽወት አለብን። እንግዲህ በክርስትና ሰንበት የሚከበረው እንዲህ ባለ መልኩ ነው። እንግዲህ ውድ ቤተሰቦቼ ዛሬ የሰንበትን ቀን ትቀድሰው ዘንድ አስብ ስለሚለው በደንብ አድርገን ተነጋግረናል ማለት ነው። ዛሬ ክርስቲያናዊ ስነ ምግባር ክፍል 4 ላይ እንገኛለን። ያው የተነሳንበት ዓላማ ሁላችሁም እንደምታውቁት አስርቱ ትእዛዛትን በደንብ እያብራራን እንድንተረጉም እንዲሁም ደግሞ ወደ ልባችን ጽላት ላይ እንድንጽፈው ለማድረግ የሚያስችል ትምህርት ነው። ስለሆነም የሰንበትን ቀን ልንቀድሰው ይገባል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በማመስገን በማወደስ እግዚአብሔር አምላካችን ደግሞ ምን ብሎናል? መልካም ስራዎችን በሰንበት መስራት እንዳለብን፣ የታመመ ካለ ማስታመም፣ የታሰረ ካለ ማስፈታት፣ የወደቀ ካለ ማንሳት፣ ያዘነ ካለ ማጽናናት፣ እነዚህ ነገሮች በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልካም ስራችን የምናስጠራ ስሙን በመልካም ነገር የምናስጠራ ልጆቹ መሆን አለብን ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት በሰላም በቸር በጤና ቆዩልኝ። ቸር ሰንብቱልኝ።